መሲና ብሬክስ ድጋሜ ሊገናኙ ነው፣ ሊታረቁ ነው፣ ወደ ድሮ ፍቅራቸው ሊመለሱ ነው። ቢያንስ ቢያንስ ተጣልተናል ብላ ከሰራችው ቪዲዮ ከ500,000 የኢትዮጵያ ብር በላይ ታገኛለች ማለት ነው። ከ750,000 እስከ 800,000። 8 ወር ሙሉ በእስር ቤት ሲሰቃዩ ነው የቆዩት። ከእስር ቤት ሲወጡ ደግሞ የ8 ወር የቤት ኪራይ ውዝፍ ተጠራቅሞ ነው የጠበቃቸው። በመሲና በብሬክስ ሀበሻዊ ቤት ጸጥታ ሰፍኗል። መሲና ብሬክስ ድጋሜ ሊገናኙ ነው፣ ሊታረቁ ነው፣ ወደ ድሮ ፍቅራቸው ሊመለሱ ነው የምትሉ ሰዎች ሲጀመር መሲና ብሬክስ ተጣልተው ነበር እንዴ? በእናንተ ላይ እኮ ነው የህንድ ድራማ የህንድ ሙሰልሰል የሰሩባችሁ እንዴ። ጸጥታ የሰፈነው ደግሞ ታውቃላችሁ ውሸት መሆኑን አብዛኛው ሰው ስላወቀባቸው prank ነው ብለው ድጋሚ ቪዲዮ መስራት በጣም በጣም ፈሩ። በጣም ለምንድን ነው የፈሩት? ብሬክስ ሀበሻዊ የሚታወቀው ሰዎችን በመርዳት፣ ጥሩ ነገር በማድረግ፣ በጎ ስራ በመስራት ሰዎች የሚያውቁት ማለት ነው። አሁን ግን እንደዚህ ወርዶ ተገኘ። በጣም አስፈራው። በነገራችን ላይ እኔ በበኩሌ አልፈርድባችሁም። 8 ወር ሙሉ በእስር ቤት ሲሰቃዩ ነው የቆዩት። ከእስር ቤት ሲወጡ ደግሞ የ8 ወር የቤት ኪራይ ውዝፍ ተጠራቅሞ ነው የጠበቃቸው። ስለዚህ ያንን እስር ቤት ሆነው ስላሰቡ ከዚህ ወጥተን የግዴታ የቤት ኪራይ ይጠይቁናል አከራዮቻችን ብለው ስላሰቡ ብሬክስ ሀበሻዊ ምን አደረገ? እስር ቤት ሆኖ ድርሰቱን ደረሰው። ሲወጡ ሁለት ሆነው ከሚስቱ ጋር ተወኑት ማለት ነው። ግን በዚህ አይነት መንገድ መተወን አልነበረባችሁም። እውነት ለመናገር እጅግ በጣም ይደብራል በእንደዚህ አይነት ነገር መተወናችሁ ማለት ነው። አሁን ላይ መሲ በጣም ስሟ ጠፍቷል። መሲ ሁለተኛዋ ተልከስካሽ ሴት፣ ድሮስ ከአማራ ሴት ምን ይጠበቃል? በየመንገዱ ላይ አይደል እንዴ የምትዘረጋው እየተባለ ፎቶዋ እየተቀናበረ በየ social media ው ተለቋል፣ ተዛምቷል፣ ተሰራጭቷል። ይሄ ደግሞ አንድ ክብርን የሚያዋርድ ነገር፣ ነገ ጧት ልጆቻችሁ የልጅ ልጆቻችሁ ይሄን ቪዲዮ ሊያዩት ይችላሉ። ምናልባት እናንተ ቪዲዮውን አፍራችሁበት ነገ ከነገ ወዳ ሪሞቭ ልታደርጉት delete ልታደርጉት ትችላላችሁ። ግን ሌላዎቹ share ያደረጉት በየቦታው የተሰራጨው ቪዲዮ delete ሊሆንላችሁ ሪሞቭ ሊሆንላችሁ አይችልም። ይሄ ደግሞ እጅግ በጣም ያሳፍራል፣ እጅግ በጣም አንገት ያስደፋል ማለት ነው። ነገ ጧት የእናንተ ልጅ ሮቤል ይህንን ቪዲዮ ሲያየው ጓደኞቹ ፊት አንገቱን መድፋቱ አይቀርም። በዚህ አይነት መንገድ ይህንን ሀሳብ ከማሰባችሁ በፊት ወደ አረብ ሀገር እህቶቼ፣ ወደ ኢትዮጵያውያን ጋ እርዱኝ፣ እኔ ከእስር ቤት ነው የወጣሁት። 8 ወር ሙሉ እስር ቤት ስሰቃይ የኖርኩ ሰው ነኝ። ስለዚህ የቤት ኪራይ 5,000 ብርም ሆነ ከዛ በላይም ሊሆን ይችላል ውዝፍ ተጠራቅሞብኛል፣ ብዙ ችግሮች አሉብኝ። ስለዚህ የተቻላችሁን እርዱኝ ብትለን አይደለም ይሄንን ችግርህን ከዚህ ቀደም እኮ የ1.5 ሚሊዮን ብር መኪና አዋተን ገዝተንልሃል አይደለም እንዴ? ስለዚህ እርዱኝ ማለት አያሳፍርም ነበረ። የሚያሳፍረው እንደዚህ ሚስትህን በሚዲያ ላይ ክብሯን ዝቅ አድርገህ ከዩቱብ ብር ስትበላ። እውነት መሲን የምትወዳት ቢሆን እንደዚህ ክብሯን ዝቅ ለማድረግ አትሞክርም ነበረ። ድሮስ ከአማራ ሴት ምን ይጠበቃል? ሸርሙጣ ናቸው። በእሷ የተነሳ በጣም ብዙዎቹ ሴቶች ተሰድበዋል። መንገድ ላይ ነው የሚዘረጉት እየተባለ ማለት ነው። ልጇን አስተኝታ ባሏ በሌለበት ሌላ ወንድ ጋር ትሄዳለች። መሲ ተልከሰከሰች፣ ይቺ ልክስክስ። የእውነት ነው ምልህ ማለት ነው። እርግጠኛ ነኝ ቪዲዮውን ሁላችሁም ታዩታላችሁ። በሰሞኑ መነጋገሪያ የሆነው ነገር በቲክቶክ በተለይ ማለት ነው። በፎቶዋ እየተቀናበረ ሁለተኛዋ ተልከስካሽ እየተባለች የመሲ ፎቶ እየተቀናበረ ማለት ነው። በጣም ያሳፍራል። ነገ ጧት እናንተም ታፍሩበታላችሁ። በጣም አብዛኞቻችሁ የተሸወዳችሁት መሲና ብሬክስ ኢትዮጵያና ዱባይ ሆነው እንደሚሰሩ ነው የምታውቁት አይደል? ግን ተሸውዳችኋል። መሲና ብሬክስ አንድ ቤት ቁጭ ብለው እንደሚሰሩ ነው የምነግራችሁ። መሲ ያለችው ዱባይ ከብሬክስ ሀበሻዊ ጋር ናት። ብዙዎቻችሁ አይታችሁ ከሆነ ፌስቡክ ላይ የሆነ ፎቶ ለጥፋ ነበረ። ቪዲዮውን ስትለቀው ማለት ነው ሪሞቭ አደረገችው፣ delete አደረገችው። እና መሲ ያንን ፎቶ የተነሳችበት ቦታ አይታችሁ ከሆነ ብሬክስ እና ያቺ አዲስ ፍቅረኛ የተባለችው ልጅ በኬክ ሲጨቃጨቁበት የነበረበት ቦታ መሲ ፎቶ ተነስታለች እና ለደቂቃ ፖስታው አጠፋችው። የልጅቷ እና የብሬክስ ቪዲዮ ከተለቀቀ በኋላ ሪሞቭ አደረገችው automatically ማለት ነው። ከዛም በኋላ የልጅቷ ቪዲዮ እና የብሬክስ ቪዲዮ በጣም idea ሆናቸው። መሲ የት አለች፣ መሲ የት አለች፣ ምን እየሰራ ነው፣ ከማን ጋር ነው ያለው እየተባለ በ comment ሲባል የበለጠ ደግሞ ይህንን ነገር እንዲሰሩ፣ ተለያይተናል ብለው እንዲሰሩ የተመልካች comment አበረታታቸው፣ እንዲነሳሱ አደረጋቸው። ይህንን ድርሰት የደረሱት እስር ቤት ሆነው ነው። መሲ ይህንን ነገር ለመስራት ፈቃደኛ አልነበረችም። ተገዳ ነው የሰራችው ማለት ነው። መሲ 43,000 subscribe ነበረች። አሁን ወደ 73,000 ከፍ ብላለች ማለት ነው። ቢያንስ ቢያንስ ተጣልተናል ብላ ከሰራችው ቪዲዮ ከ500 ሺህ የኢትዮጵያ ብር በላይ ታገኛለች ማለት ነው። ብሬክስ ተጣልተናል ብሎ በሰራበት ቪዲዮ ከ750 ሺህ እስከ 800 ሺህ የኢትዮጵያ ብር ያገኛል ማለት ነው። ረዳት ተዋናዮቹ የሱፍ አፕና እቺ አዲስ ፍቅረኛ የተባሉት subscribe ኣቸውን አሳድገዋል፣ viewer ኣቸውን አሳድገዋል። ስለዚህ ይሄ ማለት ቀላል ስራ አይደለም። ግን አንቺ ስምሽን አርክሰሽ በሚዲያ ላይ ቀረሽ፣ ለነሱ ገንዘብ ሆንሻቸው። የአንቺ ስም ግን መቼም መቼም ቢሆን አይጠፋም ከሚዲያ ላይ ማለት ነው። መሲ ተልከሰከሰች እየተባለ ነገ ከነገ ወዲያ የአንቺ ልጆች ያዩታል፣ አንገታቸውን ይደፋሉ። የኛ እናትና አባት ለካ እንደዚህ ነበሩ። በአንድ ወቅት እናቴ ከአባቴ ጋር ተጣልታ ነበር። የተጣላችበት ምክንያት ከሱ ሌላ ሌላ ወንድ ጋር እየሄደች ነው፣ ከሌላ ወልዳ ለአባቴ ደብቀው 10 ዓመት ኖራለች እያለ ጓደኞቹ ያንን በሰሙ ጊዜ፣ ያንን ባዩ ጊዜ ደግሞ አንገቱን እያስደፋችሁ ልጃችሁን ማለት ነው ትኖራላችሁ። ብዙዎቻችሁ ከዚህ መማር አለባችሁ። በጣም አጸያፊ ስራ ነው እንደዚህ አይነት ስራ ማለት ነው።
የመሲና የብሬክስ ድራማ አላበቃም። ከአሁን በኋላ የሚሰሩት ድራማ የሱፋፕ ቻናላችንን ሰረቀን፣ ሊሰጠን አልቻለም በማለት ይኸው በአዲስ ቻናል መጣን ብለው አሁንም ሰውን ድጋሜ prank ስለሚያደርጉ እንዳትወናጀሉ ማለት ነው። ከዚህ ቀደሙ አብዛኞቻችን ተወናጅለናል እና ጥንቃቄ ማድረግ አለባችሁ። ይህንን ነገር አቅደውበት ነው የሱፋፕ እኔ ይዤዋለሁ ቻናላቸውን ያለው፣ ስላቀዱበት ነው፣ ለመስራት ስላሰቡ ነው።